ከዛሬ 5 ዓመት በፊት የተጀመረው ሀገራዊ ለውጥ የህዝብ የእኩልነት ማህበራዊና ኢኮኖሚያዊ ንቅናቄ የወለደው በኢትዮጵያ ታሪክ ውስጥ አዲስ የፖለቲካ ምዕራፍ እየከፈተ ነው። ሀገራዊ ለውጡን ተከትሎ የህዝብ ይሁንታን አግኝቶ ለውጡን መምራት የጀመረው ብልጽግና ፓርቲ ፈተናዎችን ወደ እድል በመቀየር እንደ ሀገር በርካታ ለውጦች እንዲመዘገቡ ለማድረግም ችለዋል። ከአፍሪካ እስከ ዓለም አቀፍ ድረስ የብልጽግና ተምሳሌት የሆነች ሀገርን መፍጠር ደግሞ ተጨባጭና ዘመን ተሻጋሪ ራዕይ አስቀምጦ እየሰራ ይገኛል። ይህን ለማሳካት የጋራ መግባባት ላይ መድረስ ስለሚያስፈልግ እየተሰራበትም ይገኛል። የህዝብ ተወካዮች ምክር ቤትና ፌዴሬሽን ምክር ቤት አባላትም የህልም ጉልበት እምርታዊ እድገት በሚለው ሰነድ ላይ ውይይት እያደረጉ ነው።
የበለጸገች ኢትዮጵያን እውን ለማድረግ አንደኛ የመንግስት ሚና ያሉ እድሎችን፣ አውዶችን መቃኘት፣ ሀብትን በውጤታማነት መጠቀም፣ ለተለያዩ የሀገር ውስጥና የውጭ ሀገራት ስራ ፈጣሪዎችና የኢንቨስትመንት እድሎች እንዲሁም ለአጠቃላይ የሀገሪቱ ልማት ፖሊሲዎች መሳካት እንዲያስችል ለቢዝነስ ተስማሚ ሁኔታን መፍጠርና የአገልግሎት አሰጣጥን ማቀላጠፍ፣ የስራ አካባቢን ምቹ ማድረግ ይጠበቃል። ከፌዴራል በየደረጃው ካለው አመራር ደግሞ ለህልም መሳካት የህዝብ አገልጋይነት ለሀገር እድገት ያላቸውን የማይነጣጠል ሚና በመረዳት ህልማችን መሳካት የሚችለው ህዝባችን ማገልገል ስንችል ነው። እንዲሁም ሀገራችን ማሳደግ የምንችለው የወል ህልማችን በጋራ ግን ደግሞ በየመስካችን ማሳካት ስንችል መሆኑን በመረዳት አገልጋይ መሪ መሆን ይጠበቅብናል።
ሀገር ተረካቢውና አምራች ወጣቱ ኃይል ደግሞ ዘመኑን የሚዋጅ እውቀት መታጠቅም ይጠበቅበታል። በተለይም ማህበራዊ ትስስሮችን በማጠናከር፣ ለጋራ ሰላም በመቆምና ለቴክኖሎጂ ቅርብ በመሆን ለሀገር የሚጠቅሙ አዳዲስ ፈጠራዎችን በማፍለቅ ሚናውን ሊጫወት ይገባል።
ለግልና የጋራ ህልሞች መሳካት መሰናክሎችና ጎታች ግፊቶችን የሚሻገር ከፍ ያለ ትጋትና ቁርጠኝነት እንዲሁም የአገልጋይነትን መንፈስ በመላበስ ከብልሹ አሰራር የጸዳ አገልግሎት በመስጠት የተገልጋዩን እርካታ ማረጋገጥ የመንግስት ሰራተኛው ቁልፍ ኃላፊነት ነው። የወጣት መንግስት ሰራተኞች ሚና የሀገርን ህልም የሚሳካው በሀገር ቀጣይነት ውስጥ መሆኑን በመረዳት የባህል ድልድይ በመፍጠር፣ ማህበራዊ መቻቻልና ትስስርን እውን በማድረግ የሰላምና የእርቅ አምባሳደር መሆን ቀዳሚ ሚናቸው ነው።
የሀገርን ዘላቂ ልማትና ብልጽግናን ከሚያረጋግጡ ጉዳዮች መካከል የተቋማት ግንባታና ተቋማቱ ለሕዝቡ የሚሰጡት የተሳለጠ አገልግሎት ነው። ለዚህ ደግሞ ያሉ ሀብቶችን አቀናጅቶ አስፈላጊውን አገልግሎት መስጠት የሚችል፣ ቅንነት ያለው፣ አዳዲስ ነገሮችን መላመድ የሚችል የሰው ኃይል ማፍራት ይገባል። ይህ ሲሆን የተጨበጠ ህልምን ማሳካት ያስችላል።
ይህ እውን እንዲሆን አገልጋይ አመራርና የሲቪል ሰርቪስ ስርዓት መገንባት እጅግ አስፈላጊ ነው። ወደ አገልጋይነት መሸጋገር ሲባል አንድም ሰው ተኮርነትን፣ ሌሎችን በማገልገልና በማሳደግ ላይ ያተኮረ አመራር፣ ሁለትም ዓላማ መርነትን በተግባር ማረጋገጥ ሲቻልና እምርታ በሰዎች ከፍታ እንደሆነ በሚገባ መገንዘብ ነው። ስለሆነም የብልጽግና አመራርና አባላችን እና እንዲሁም አጠቃላይ በየደረጃው የምንገኝ አመራሮች ይህን ተላብሰን ሀገራችንን ወደ ብልጽግና ለማሸጋገር መረባረብ ይኖርብናል።
ኢትዮጵያ ያለመችውን ከዓለም አቀፍ የግዙፍ የምጣኔ ሀብት ባለቤቶች ተርታ መሰለፍን ለማሳካት የውስጥ ሰላምን ማስጠበቅና ልማትን አብዝቶ ማረጋገጥ፣ የተረጂነት አስተሳሰብን ማስወገድ ላይ ሁሉም መረባረብ ይኖርበታል።